ተመልካቾቻችን፣ እንግዲህ ልሳነ ሴቶች ስፖርትን ነው እየተከታተላችሁ የምትገኙት። የኢትዮ ኤሌክትሪክ ስፖርት ክለብ ፕሬዚዳንት አቶ ኢሳያስ ደንደር እዚህ ይገኛሉ። ከእሳቸው ጋር ቆይታ እያደረግን ነው የምንገኘው። ወደ ለውጡ እንምጣ። በተለይ በሴቶችን ስፖርት ጋር ተያይዞ አሁንም እያካተት ነው የምንሄደው ይሆናልና issue ዎችን እርስዎ በአንድ ዓመት ሆኖት ከመጡ በኋላ ወደ
ያው እኔ ብቻ ሳልሆን የስራ አመራር ቦርድ አባላት በጋራ ነሐሴ 21 ነው ስራ የጀመርነው። እንግዲህ አንድ አመት አልፎናል ማለት ነው።
በዚህ አጋጣሚ መደነቅ ያለበት ይሄ አልለመድነውም፣ መልካም ነገር ሲሰራ ማድነቅ ሚዲያው ይኖርበታል ብዬ አስባለሁ። እና ኢትዮ ኤሌክትሪክ የሰራቸው መልካም ጎኖች ነበሩ። ለምሳሌ ብናነሳ የውጭ ተጫዋቾችን እንዳይፈርሙ አድርጋቸዋል በወንዶቹ። ከዛ በዘለለ መልኩ ደግሞ ከዛ በሚገኘው ገንዘብ ለክለቡ ገቢ የሚሆን ሱቆችንም እያሰራችሁ ነበር። እና በጣም ደግሞ በጣም በጣም ለሀገራችን እግር ኳስ የሚጠቅመው ደግሞ ከ13 ዓመት በታች፣ ከ15 ዓመት በታች፣ ከ17 ዓመት በታች፣ ከ20 ዓመት በታች ይዛችሁ ውጤታማም ሆናችኋል። በጥልቀት የእርስዎ ሚና ከፍተኛ እንደሆነም ይጠቀሳል። እስቲ ይሄን ነገር እናንሳ።
ያው እንግዲህ እንዳልኩ ነሐሴ 21 ነው ስራ የጀመርነው። ስራ ስንጀምር የመጀመሪያ ስብሰባ አድርገን መነሻ የሚሆኑ ነገሮችን አዘጋጅተን ተወያይተንበት ነው ወደ ስራ የመጣነው። ምንድን ነው መስራት ያለብን? እንዴት ነው መስራት ያለብን? ምን ምን ስራዎችን በሚል በአጭር፣ በመካከለኛና በረጅም ጊዜ ልንሰራቸው የሚገቡ ስራዎች ብለን አዘጋጀንና ነሐሴ 24 ቀን የኢትዮ ኤሌክትሪክ ስፖርት ክለብ ቅድም እንዳልኩ የተለያዩ ባለድርሻ አካላት ያሉት ነው። ረጅም ዓመት የደገፉ ደጋፊዎች፣ በተለየ ሁኔታ ስለ ቡድኑ የሚቆረቆሩ፣ ተጫውተው ያለፉ፣ አሰልጥነው ያለፉ፣ በተለያየ መስክ ክለቡን ሲያገለግሉ የነበሩ አካላት አሉ። ስለዚህ እኛ ያዘጋጀናትን መነሻ እቅድ ከነዚህ ባለድርሻ አካላት ጋር ተወያይተን ማዳበር አለብን በሚል ነሐሴ 24 2010 የውይይት መድረክ ነበረን። እነዛን እቅዶች አቅርበን ተወያይተን ግብአቶችን ወስደን አሻሽለነዋል። ያንን እቅድ እንግዲህ እቅዱ ሰፊ ነው፣ ግን አጭር አድርጌ እንድነግረህ በአጭር፣ በመካከለኛና በረጅም ጊዜ ብለን ካስቀመጥናቸው እቅዶች መካከል እኛ የደረስንበት ጊዜ የቅድመ ውድድር ዝግጅት almost ግማሽ የሚደርስበት ጊዜ ላይ ነው የደረስነው፣ ነሐሴ መጨረሻ አካባቢ። ቡድኑ ደግሞ አልተዋቀረም፣ የዛኔ አልተደራጀም፣ በሴቶችም በወንዶችም። ስለዚህ እነዚህን የሴቶች ቡድንና የወንዶች ቡድኖች የሚረከቡ አካላትን መመደብ ተገቢ ነበር፣ አሰልጣኞችን፣ የቡድን መሪዎችን፣ ሌሎች ባለሙያችን። ስለዚህ ቡድኑን የማደራጀት ስራ የመጀመሪያ ስራ ነው። ወደ ቡድኑ ማደራጀት ስንመጣ በምን አይነት መልኩ ነው ማደራጀት ያለብን፣ ለእነማን ነው ኃላፊነቱን መስጠት ያለብን በሚል የሴቶችን ቅድም እንዳልኩ እንመርጣለን። አሰልጣኝ ሙሉ ኃላፊነትን ለአሰልጣኙ እንሰጣለን። ረዳቶቿንም እንድትመርጥ ተጫዋቾቿንም እንድትመርጥ። የወንዶች ላይ ስንመጣ መስፈርቶች አዘጋጅተን እጩዎችን የሚያቀርብ ኮሚቴ ነው ያዘጋጀነው። እጩዎቹን የሚያቀርበው ኮሚቴ ለስራ አመራር ቦርዱ በዋናው ቡድን ላይ እነዚህ እነዚህ፣ ከ20 ዓመት በታች ላይ እነዚህ እነዚህ፣ ከ15 ዓመት ብለው እንዲያቀርቡ በዛ አግባብ የመጡትን አይተን በዛ መሰረት ነው የመደብነው። መስፈርት ግን መጀመሪያ ቢያንስ መነሻ የሚሆን ብለን የሰጠናቸው መስፈርት ኢትዮ ኤሌክትሪክ ስፖርት ክለብ ውስጥ ተጫውተው ያለፉ የኢትዮ ኤሌክትሪክ ስፖርት ክለብ ልጆችን ነው ማሳተፍ ያለብን። በተለየ ሁኔታ እንደው የአሰልጣኝነት ወረቀት ላይኖራቸው ይችል ይሆናል። ቢያንስ ቢያንስ ግን የመጀመሪያ ደረጃ የአሰልጣኝነት ማስረጃ ያላቸው ከሆኑ ከሱ የበለጠ ልምዱ፣ ከሱ የበለጠ ፍቅሩ፣ ከሱ የበለጠ የባለቤትነት ስሜቱ ስላላቸው ያንን ማስረጃ እዚሁ ክለብ ውስጥ ሆነው እያገኙት እንዲሄዱ፣ እውቀታቸውን እያዳበሩ እንዲሄዱ ማድረግ እንችላለን በሚል ያው የአሰልጣኞችን ምደባ ነው ያደረግነው። እንግዲህ 23 አካባቢ ባለሙያችን ስንመድብ አብዛኞቹ እንደምታውቀው ምናልባት ያው ስፖርት አካባቢ ያሉ ሰዎች በአብዛኛው ሲነጋገሩበት የነበረው ቀደም ሲል ተጫውተው የነበሩ፣ አሰልጥነው የነበሩ ሰዎች ኃላፊነቶቹ እንዲይዙ አድርገናል። ያንን ካደረግን በኋላ እንግዲህ ወደ ቡድኖቹ ነው የምንመጣው። ወደ ቡድኖቹ ስንመጣ ወደ ዋናው እግር ኳስ ቡድን በተለይ ስንመጣ አጠቃላይ ያለውን ሁኔታ አይተን የነበሩትን ክፍተቶች ፕሪሚየር ሊግ ከተጀመረ ከ1990 ዓመተ ምህረት ጀምሮ እስከ 2000 ድረስ የነበረው፣ ከ2000 ደግሞ እስከ 2010 ድረስ የነበረው ምንድን ነው የሚለውን ፈተሽን።
ካስተዋልክ ከ1990 እስከ 2000 ኢትዮ ኤሌክትሪክ በጣም የተሻለ ውጤት የነበረው ቡድን ነው በእግር ኳሱ።
በትክክል።
በ1990 ፕሪሚየር ሊግ ሲጀመር ሻምፒዮን ነበረ።
ሻምፒዮን ነበር።
ኮከብ አሰልጣኝ ጋሽ ሀጎስ ደስታ፣ master technician ሀጎስ ደስታ፣ ኮከብ ተጫዋች የአሁኑ አሰልጣኛችን አንዋር ያሲን ሆነው ነው የተመረጡት። በ1993፣ 91፣ 92 የነበሩትን ቡድኖች እጅግ በጣም የሚደነቁ ቡድኖች ነበሩ። በ1993 የሶስት ዋንጫዎች ባለቤት ስንሆን አሰልጣኝ አሁን ቴክኒክ ዳይሬክተራችን የሆነው ጉልላት ፍርዴ፣ ኮከብ ተጫዋች ደግሞ በተለያየ መስኩ አሁንም ካጠገባችን ሆኖ የሚያግዘን ዮርዳኖስ አባይ ነበር።
ዋንጫ ባለቤት።
እዛ ውስጥ የነበሩ ተጫዋቾች እንግዲህ በተለየ ሁኔታ የሚጠቀሱ የሚታዩ ናቸው። አፈወርቅ ኪሮስን ብታነሳ እንግዲህ ረጅም ዓመት ለኢትዮ ኤሌክትሪክ ስፖርት ክለብ ብቻ ተጫውቶ ያሳለፈ ነው። ዘርዝሬ ስለማልጨርስልህ ልተወውና በጣም ውጤታማ ነበር ከ90 እስከ 2000 ያለ። ከ2000 ጀምሮ ደግሞ ስትሄድ በውድቀት ጎዳና ላይ የነበረ ቡድን 2010 ነው እንጂ የወረደው፣ መውረድ የጀመረው ከ2000 ዓመተ ምህረት ጀምሮ በነበሩት ነው። እዛ ላይ ከጠቀስክ 2004 ላይ ነው የተሻለ ውጤት ያመጣው፣ ሶስተኛ ወጥቶ የጨረሰበት። ለዚህ ውድቀት መንስኤው ምንድን ነው? ለምንድን ነው እንደዚህ የሆነው ብለን ስንፈትሽ የመጀመሪያው መንስኤ ኢትዮ ኤሌክትሪክ ስፖርት ክለብ የሚታወቅበት የነበረው በመልካም አጨዋወት ነው። የሚታወቅበት የነበረው ታዳጊዎችን በማፍራት ለታዳጊዎች እድል በመስጠት ነው። ከ2000 ዓመተ ምህረት በኋላ ግን ወደ ምን ሄድን? የውጭ ሀገር ተጫዋቾችን ወደ መሰብሰብ። ያም ሆኖ አጨዋወቱ እንኳን ቢጠፋ ውጤቱም አልመጣም። ከሁለት ያጣ ደግሞ መሆን ትክክል አይደለም። ወይ መልካም አጨዋወት ሳይኖርህ ወይ ውጤት ሳይኖርህ እኛ አላማ አድርገን ያስቀመጥነው የተነሳንበት ጉዳይ አለ። አላማ አድርገን ያስቀመጥነው ኢትዮ ኤሌክትሪክ ስፖርት ክለብ በስነ ምግባር የታነጹ ውጤታማ ስፖርተኞችን ከክለብ አልፎ ለሀገር ማፍራት ነው። ስለዚህ ከክለብ አልፎ ለሀገር ማፍራት ስንል ለሀገር ሊሳተፉ የሚችሉት የኛ ሀገር ተጫዋቾች ከሆኑ ነው። ስለዚህ ውሳኔዎችን አሳልፈን መሄድ አለብን በሚል የውጭ ሀገር ተጫዋቾችን አናካትትም። ለታዳጊዎች በልዩ ሁኔታ ትኩረት እንሰጣለን። ኢትዮ ኤሌክትሪክ ስፖርት ክለብ ቀደም ሲል በሌሎች ክለቦች ደጋፊዎች ሁለተኛ ተመራጭ ቡድን ነበር ከክለባቸው ቀጥሎ። የተለየ ነገር አድርጎ አይደለም፣ በነበረው መልካም አጨዋወት በነበረው ውጤታማነት ነው። ስለዚህ ያንን መመለስ አለብን። ያን ለመመለስ ደግሞ በጽኑ የምናምነው ታዳጊዎች ላይ መስራት ነው ያን የሚያመጣው። ስለዚህ የውጭ ሀገር ተጫዋቾችን አናስፈርምም ብለን ወስነናል። ወደ ተጫዋቾች ደሞዝ ስንመጣ የተጫዋቾች ደሞዝም ያስቀመጥነው ገደብ አለ። የተጣራ 45 ሺህ ብር ነው የመጨረሻ የምንከፍለው።
ይሄ ከኢትዮጵያ እግር ኳስ ፌዴሬሽን ከማውጣቱ በፊት
ይሄ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ከአንድ ወር በፊት ነው የመጣው።
ከስፖርት ኮሚሽን አወጣ፣ ከክለቦች ጋር ተነጋገረ።
አዎ
ከዛ ፊት የሆነ ነው። የዛሬ ዓመት አካባቢ።
የዛሬ ዓመት ነው የሆነው። በነገራችን ላይ የኢትዮጵያ እግር ኳስ ፌዴሬሽን እና ስፖርት ኮሚሽን የተጫዋቾችን ደሞዝ በዚህ ደረጃ መወሰን አለበት ማለታቸውን እኔ በግሌም እንደ ስፖርት ክለብም አናምንበትም። ይሄንንም ጽፈናል ለፌዴሬሽኑ።
ምክንያቱ ምንድን ነው?
ምንድነው ምክንያታችን? እኛ ስናስቀምጥ የዛሬ ዓመት የተጣራ የምንከፍለው 45 ሺህ ብር ነው የመጨረሻ ብለን ስናስቀምጥ እኛ ያለንን አጠቃላይ ሁኔታ መዝነን ያሉትን ክፍተቶች፣ ጠንካራ ጎኖች፣ የት መድረስ አለብን የሚለውን ፈትሸን ነው ያለንን አቅምም ከግምት ውስጥ አስገብተን እነዚህን ስራዎች መስራት እንፈልጋለን። ለነዚህ ስራዎች ይሄ በጀት ያስፈልገናል። ስለዚህ ልንከፍል የሚገባው ከፍተኛው መጠን ይሄ ነው ብለን አስቀምጠናል። ስለዚህ የተጫዋቾችን ደሞዝ መወሰን ያለበት ክለቡ ያለውን ነባራዊ ሁኔታ ያለውን አቅም ከግምት ውስጥ በማስገባት ነው መወሰን ያለበት።
ውሳኔው ግን ሆነም ቀረም አገር የሚጠቅም ነው የእናንተ ውሳኔ።
አዎ
ስለዚህ አገር የሚጠቅምን ውሳኔ ይዞ መወሰን
ያው የኛ ውሳኔ ምንድነው መሰለህ? የኛ ውሳኔ አሁንም እንዳልኩ አሁን የኛ ውሳኔ ለ X ክለብ ብትለው ላይሰራ ይችላል፣ ለ Y ክለብም ላይሰራ ይችላል። ያ ክለብ ካለው ነባራዊ ሁኔታ ጋር ነው ውሳኔ ማሳለፍ ያለበት።
ከራሱ ነባራዊ ሁኔታ ውሳኔ ማሳለፍ አለበት።
አዎ እኛ የራሳችንን የውስጥ አቅም ከዛ ደግሞ በዙሪያችን ያሉትን ሁኔታዎች ከግምት ውስጥ አስገብተን እኛ ትኩረት ሰጥተን ልንሰራበት ይገባል ብለን ያሰብንበትን ያመንበትንም ይዘን ነው ያን ውሳኔ ያሳለፍነው። ስለዚህ እኛ አሁን የኛ ውሳኔ እንደ ኢትዮ ኤሌክትሪክ ስፖርት ክለብ የውጭ ሀገር ተጫዋቾችን አናስፈርምም። ለወንዶች እግር ኳስ ቡድን ዋናው ቡድን ተጫዋቾች የምንከፍለው የደሞዝ ጣሪያ 45 ሺህ ብር ነው የተጣራ በሚል ነው የተነሳ ነው።
45,000።
በዛ አግባብ እንግዲህ በ2011 ውድድር ዓመት ከታዳጊ ቡድኑ ከ20 ዓመት በታች ማለት ነው፣ ስምንት ተጫዋቾች ወደ ዋናው ቡድን እንዲቀላቀሉ ሆነዋል። ከነዚህ ስምንት ተጫዋቾች ውስጥ እንግዲህ በልዩ ሁኔታ ችሎታቸውንም ብቃታቸውንም ያስመሰከሩ ተጫዋቾች ያሉበት። በነገራችን ላይ አሁን ዋናው የወንዶች እግር ኳስ ቡድን የቅድመ ውድድር ዝግጅት ላይ ነው ሐዋሳ። ስድስት ተጫዋቾች በዚህ ዓመት ያደጉ አሉ። ሶስት ተጫዋቾች ከ17 ዓመት በታች ቡድን፣ ሶስት ተጫዋቾች ከ20 ዓመት በታች ቡድን
ብዙም አድናቆት እያገኘ ነው። እዛ ሐዋሳ አካባቢ ካሉ የተለያዩ ሚዲያዎችም ሽፋን እየሰጡት ነው የሚገኙት።
አዎ፣ ዘጠኝ ተጫዋቾች ደግሞ ቀደም ሲል ያደጉ ናቸው። አጠቃላይ 15 ተጫዋቾች ከ20 ዓመት በታች ቡድን ያደጉ ናቸው።
15ቱም ማለት ነው አሁን በዋናው ቡድን ውስጥ የሚገኙት።
አሁን ያደጉት ስድስት ናቸው። አምና ያደጉ ደግሞ 29 ተጫዋቾች አሉ። 6 እና 9 15 ይሆናል። አሁን ከ17 ዓመት በታች በቀጥታ ያደጉት ምናልባት የመጨረሻውን የፍጻሜ ጨዋታ ከኢትዮጵያ መድን ጋር ያደረግነውን አዲስ አበባ ስቴዲየም ተከታትለው ከሆነ የ17 ዓመት በታች ቡድን ሻምፒዮን የሆነበት ማለት ነው። ኮከብ ተጫዋች ተብሎ የተመረጠው አንዋር ሙራድ 9 ቁጥር የሚለብሰው ልጅ፣ 10 ቁጥር የሚለብሰው በረከት እና የቡድናችን የ17 ዓመት በታች ቡድን አምበል የነበረው ብስራት፣ እነዚህ በቀጥታ ወደ ዋናው ቡድን ያደጉ ናቸው። ከ20 ዓመት በታች ደግሞ ከኋላ ተከላካይ ላይ የሚቆመውና አምበላችን ሲሳይ፣ ከዛ ደግሞ ፊት መስመር ላይ የሚጫወቱት በቁመታቸው በፊዚካላቸው አነስ ቢሉም በችሎታቸውና በብቃታቸው እጅግ በጣም የላቁ የሆኑ ጸጋና አደም የሚባሉ ልጆች ስድስቱ ወደ ዋናው ቡድን ያደገው።
አእምሯቸው
ስድስቱን ስንል ሌሎች ተጫዋቾች የሉም ማለት አይደለም። በጣም ሌሎች ጎበዝ ጎበዝ ተጫዋቾች አሉ፣ ጠንካራ ተጫዋቾች። ለምሳሌ ከ17 ዓመት በታች ብትሄድ ይበቃል እነ ስሉስ እንደው ጠርቼ አልጨርስልህም። በረኛችን ኪሩቤል እጅግ በጣም ከፍተኛ ችሎታ ያለው በረኛ ነው። የተወሰነ ልምድ የተወሰነ አቅም ከገነባ በኋላ ዋናውን ቡድን መቀላቀል የሚችል ነው። ከ20 ዓመት በታችም ላይ እንደዚሁ በርካታ ተጫዋቾች አሉ። 11 ቁጥር የሚለብስ ልጅ ስጢፎ፣ ሌሎችም ሌሎችም እነዚህ ተጫዋቾች አሉ። ግን ያ ሁሉንም በአንዴ መውሰድ ስለማትችል ቡድኑም ደግሞ ውጤታማ መሆን ስላለበት 9 ቀደም ሲል የነበሩ 6 አሁን ያሉትን ስትወስድ 15 ነው። ሌሎች ደግሞ አብረዋቸው ሆነው ልምድ እያገኙ ጠንክረው መስራት አለባቸው በሚል ነው። ቅድም ስታነሳልኝ በልዩ ሁኔታ ትኩረት ከሰጠናቸው ጉዳዮች መካከል በ2011 ውድድር ዓመት ታዳጊዎች ልማት ነው። ከ13 ዓመት በታች፣ ከ15 ዓመት በታች፣ ከ17 ዓመት በታች፣ ከ20 ዓመት በታች ቡድኖች አሉን። እነዚህ ቡድኖች በተለይ ከ13 እስከ 17 ዓመት በታች ያሉት አዲስ አበባ ስቴዲየም የመዝጊያ ስነ ስርዓት ላይ በልዩ ሁኔታ ደምቀው የታዩበት ነበር። በአብዛኛው የተዘጋጁትን ሽልማቶችም የተቀበሉ ናቸው። ከ13 ዓመት በታች ቡድን 5 ተጫዋቾች ለብሔራዊ ቡድን የተመረጡበት ሁኔታ ነበር። ከ15 ዓመት በታችም 3 ተጫዋቾች ሻምፒዮንም የሆነ ቡድን ነው። ከ17 ዓመት በታችም ሻምፒዮን የሆነ ቡድን ነው። ኮከብ አሰልጣኝ፣ ኮከብ ተጫዋች ያስመረጠ ነው። ኮከብ ጎል አግቢዎችም የጸባይ ዋንጫንም ጨምሮ ከ13 እና ከ15 ዓመት በታች የጸባይ ዋንጫም ተሸላሚ ነበሩ። በእነዚህ ታዳጊ ቡድኖች እጅግ በጣም ደስተኞች ነን። ለምን ቅድም ሳነሳልህ የኢትዮ ኤሌክትሪክ ስፖርት ክለብ ዓላማ በስነ ምግባር የታነጹ ውጤታማ ስፖርተኞችን ከክለብ አልፎ ለሀገር ማፍራት ነው። የጸባይ ዋንጫ ከሻምፒዮንነት ጋር ሲመጣ ስነ ምግባርም አብሮ አለ ማለት ነው። በተለይ ከ13 ዓመት በታች ያው በተለያየ ጊዜ እኔም በግል ያገኛቸዋለሁ። ትምህርታቸውን ጠንክረው ጊዜያቸውን አብቃቅተው ልምምዳቸውንም እንዲሰሩ ሁሉም ተጫዋቾች ምናልባት ትልቅ ደረጃ ላይ ላይደርሱ ይችሉ ይሆናል። ከደረሱ ደስታችን ነው። ባይደርሱም ግን በጤናቸው የተሻለ ደረጃ ላይ ሆነው በአእምሯቸው የበሰሉ ብቃት ያላቸው ዜጋ ሆነው በሌሎች መስኮችም ሊሰማሩ ይችላሉ። ያን ለማድረግ ደግሞ ትምህርት ወሳኝ ነው። ጎበዝ ተማሪ ጎበዝ እግር ኳስ ተጫዋች መሆን ይችላል። ስለዚህ ትኩረት መስጠት ያስፈልጋል። ጊዜን ከፋፍሎ መጠቀም ያስፈልጋል። ከሁሉ በላይ ደግሞ ስነ ምግባር ላይ ስንመጣ ከቤተሰብ ጀምሮ እስከ ጎረቤት እስከ ማህበረሰብ በሀገር ደረጃ በስነ ምግባር ታንጸው ለሌሎች ወንድሞቻቸው አርአያ መሆን እንዳለባቸው ነው የምንመክራቸው። ቅርብ ያሉ አሰልጣኞቻቸውም በተለየ ሁኔታ ነው የሚያግዟቸው የሚደግፏቸው። ከ13 ዓመት በታች ላይ ንዋይ ገብረ ጻዲቅ የሚባል ልጅ ነው አሰልጣኛቸው። በተለየ ሁኔታ የሚያሰለጥነው ሜዳ ላይ ብቻ አይደለም፣ ቤት ራሱ ተከራይቶ ያስጠናቸዋል።
ውጤታማም በትምህርታቸውም ውጤታማም ናቸው። ከ15 ዓመት በታች ያሉት ልጆች እንዳሉ ዋና አሰልጣኝ ናርዶስ በቀለ ነው። ረዳቶቹ አሉ። የቡድን መሪ ሸዋንግዛው የሚባል ወንድማችን፣ ምክትል አሰልጣኝ ሀብታሙ በርጌቻ በጋራ ሆነው በተለየ ድጋፍ፣ በተለየ እንክብካቤ፣ በተለየ ፍቅር ነው የሚሰሩት። ዞሮ ዞሮ ወደ ውጤት የሚወስደው ነገር አንድ ህብረትና ፍላጎት ነው አይደለ?
ይሄ በአመት ውስጥ የተሰራ እቅድ ነው ተግባራዊ እያደረጋችሁ የነበረው።
ህብረትና ፍላጎት ስላላቸው ነው። አዎ፣ ያው እያደረጉልን ነው፣ አብረን ነው የምንሰራው። እኛ ብናቅድ አቅደን የመከታተልና የማገዝ ስራ ነው የምንሰራው።
ለብዙዎቹ ትምህርት ይሆናል ብዬ ማስበው የዚህ የሱቆቹ ጉዳይ ነው። የ professional ተጫዋቾች ከውጭ የሚመጡ የውጭ ዜጋ ተጫዋቾች ነበሩ። እነሱን ክለቡ በአሁኑ ሰዓት እንደማያስተናግድ ወደፊት ደግሞ የራሳቸው አቋም ይኖራቸዋል። ግን እንደ አቋም አስቀምጣቸዋል። ከዛ በኋላ ከነሱ የሚገኝ ገንዘብ በጀት አለ መቼም፣ ያን በጀት በቀጥታ ወደ ሱቆች ነው ያዘዋወራችሁት እና ስለሱ እናንሳ እስቲ።
አዎ፣ ያው ቅድም እንዳልኩ እንግዲህ በርካታ ስራዎች ነው በእቅድ የያዝነው። በርካታ ስራዎችም ተከናውነዋል። ከነዚህ ስራዎች መካከል አንዱ ነው የሱቆች ግንባታ። የሱቆች ግንባታ ብለን ስንል ያው ከዚህ በጀት ወስዶ ወደዚህ ብቻም ሳይሆን ስንነሳ ኢትዮ ኤሌክትሪክ ስፖርት ክለብ በአማካይ 55 ሚሊዮን ብር በአመት እያወጣ የነበረ ክለብ ነው። ይሄ 55 ሚሊዮን ብር ከሁለት ተቋማት ድጋፍ እየተገኘ የነበረ ብር ነው። እነዚህ ሁለት ተቋማት ግን ሁሌ ኢትዮ ኤሌክትሪክ ስፖርት ክለብን በገንዘብ እየደገፉ መሄድ የለባቸውም። የኛ እምነት ኢትዮ ኤሌክትሪክ ስፖርት ክለብ ራሱን የሚችልበትን ሁኔታ ማመቻቸት ያስፈልጋል። ራሱን የሚችለው ደግሞ በገቢ ነው። የተሻለ ገቢ በማግኘት ወጪዎቹን በመቀነስ። ስለዚህ የተሻለ ገቢ ማግኘት ካለበት ምንድን ነው መስራት ያለብን ብለን ስንነሳ ካለህ ነገር ነው የምትነሳው። የኛ የልምምድ ሜዳ ካየኸው ጎፋ አካባቢ ነው ያለው፣ አስፋልት ዳር ነው ያለው። እዛ አስፋልት ዳር ረጅም ሜትር ርቀት ያለው አጥር አለ። እዛ ላይ ሱቆችን መገንባት እንችላለን ብለን ያው አሁን ግንባታቸው ተጀምሯል። 43 ሱቆች እንገነባለን። እነዚህ 43 ሱቆች እንግዲህ የወቅቱን የገበያ ዋጋ ባናቀውም እስከ 15 ሚሊዮን ብር ድረስ በአመት ለክለቡ ገቢ ሊያስገኙ ይችላሉ። የክለቡ አጠቃላይ ወጪ ግን 15 ሚሊዮን ብር አይደለም፣ 55 ነው ብያለሁ ቅድም። ስለዚህ ወደ 55 ለመድረስ ምን ማድረግ አለብን? ወጪ መቀነስ በሚለው ቅድም ስንመጣ ትጥቅ እኛ እንግዲህ በወንዶች አምስት ቡድኖች አሉ። ዋናው የወንዶች እግር ኳስ ቡድን ከ20 ዓመት በታች፣ ከ17 ዓመት በታች፣ ከ15 ዓመት በታች፣ ከ13 ዓመት በታች አምስት ቡድኖች አሉ። የሴቶች ዋናው እግር ኳስ ቡድን አለ ስድስት። ከዛ በጠረጴዛ ኳስ እንወዳደራለን። በአትሌቲክስ በርካታ አትሌቶች አሉን በተለያዩ ርቀቶች ማለት ነው። በሳይክልም እንደዚህ በብስክሌትም እንሳተፋለን። ስለዚህ ለእነዚህ ስፖርተኞች ድጋፍ ለሚያደርጉ ባለሙያዎች ትጥቅ እንገዛለን በየአመቱ። ይሄ ትጥቅ እስከ 12 ሚሊዮን እስከ 13 ሚሊዮን ብር ወጪ የሚደረግበት ነው። እንግዲህ በዚህ በጀት አመት አቅደን እየተንቀሳቀስን ያለ ነው። ምናልባት ለውድድር አመቱ ይደርስልናል አይደርስልንም የሚለው ጥያቄ ሆኖ ይህንን ወጪ ማስቀረት መቻል አለብን። ይህን ወጪ ደግሞ ለማስቀረት ልንጠቀም የምንችለው ከሁለቱ ተቋማት ከኢትዮጵያ ኤሌክትሪክ አገልግሎትና ከኢትዮጵያ ኤሌክትሪክ ኃይል ጋር በጋራ የሚሰሩ የተለያዩ ኩባንያዎች አሉ። የእነዚህን ኩባንያዎች ድጋፍ ማግኘት አለብን። ስለዚህ ከነዚህ ኩባንያዎች ጋር ግንኙነት ጀምረናል። ትጥቅ ከቻልን በዚህኛው አመት፣ አለበለዚያ በዚህኛው አመት አጋማሽና ለሚቀጥል ከዚህኛው አመት አጋማሽ ጀምሮ ከነዚህ ኩባንያዎች የምናገኝበት ሁኔታ ተመቻችቷል ማለት ነው። ሌላው ደግሞ ያው የጂምናዚየም አገልግሎት እንግዲህ አትሌቶቻችንም እግር ኳስ ተጫዋቾቻችን፣ ሌሎች ስፖርተኞችም ክፍያ እየፈጸምን ነው የተለያዩ ቦታዎች የምናገኝ ነበር። አሁን ለጂምናዚየም የሚሆን አዳራሽ አዘጋጅተን ሙሉ በሙሉ ዝግጁ አድርገናል። ይህን ጂምናዚየም ግን በማሽኖች ማሟላት ያስፈልጋል። የመሮጫ ማሽን፣ የተለያዩ ማሽኖች። እነዚህን ማሽኖች የሚያሟላልን ሌላ ኩባንያ ግንኙነት አድርገን ያው
በድጋፍ መልክ ማለት ነው ገንዘቦች ሲወጡ ገንዘቦች ሳይወጡ
በድጋፍ መልክ አሁን ማሊያ፣ አሁን ትጥቆች ስንል የመጫወቻ ማሊያ አለ። የመጫወቻ ማሊያ ሲመጣ እኛ ግንኙነት ያደረግነው ኩባንያ X company ተብሎ እንትኑ ይጻፋል። ቀደም ሲል አይተህ ከነበረ ሳሊኒ እንደዚህ አይነት ድጋፎችን ያደርግ ነበር እና ማሊያዎቻችን ላይ ሳሊኒ የሚል ነበር። ምንድነው እንትኑ ለእኛ ከፍተኛ ወጪ መቀነስ ነው። ለዛ ኩባንያ ደግሞ ከኛ ጋር ያለውን መልካም የስራ ግንኙነት ከማጠናከር ባለፈ ኩባንያው ማህበራዊ ኃላፊነትን ከመወጣት አኳያ፣ ራሱን ከማስተዋወቅ አኳያ ያው የኩባንያው አርማም በትጥቆቹ ላይ የሚለጠፍ ይሆናል ማለት ነው። እና ከዚህ ጋር በተያያዘ ያው ሌሎች ሌሎች በርካታ ስራዎች አሉ። ምናልባት ካለን ጊዜ አንጻር ዝርዝር እንዳላደርግብህ ፈርቼ ነው። የሱቆቹ ግንባታ እንዳልኩ ገቢ ማስገኛ ብለን ከያዝናቸው የገቢ ምንጮች መካከል አንደኛው ነው። እውነት ነው። ጎፋ ላይ ከሜዳው ፊት ለፊት በአስፋልቱ ዳር እንዲሰሩ ታቅደው የተዘጋጁ ሱቆች ናቸው። የእነዚህ ሱቆች ግንባታም ያው በነሐሴ ወር ነው ቁፋሮ ተጀምሮ የነበረው። ምናልባት የክረምት ጊዜ ስለነበረ ትንሽ እንቅፋትም ሆኖባቸዋል። ከእንደገና ደግሞ አሁን ካለው ያው አፈር ከማመላለስ ከመሳሰለው ጋር ከተሽከርካሪ አጠቃቀም እገዳ ጋር በተያያዘ ያለውም ነገር የተወሰነ ተጽዕኖ አሳድሯል። ግን በመጪዎቹ 2 ወራት ከረዘመ በመጪዎቹ 3 ወራት የሱቆቹ ግንባታ ይጠናቀቃል ብለን ነው የምናስበው።
አቶ ኢሳያስ ቅድም ሲያነሱ ከ17፣ ከ13 ዓመት፣ ከ15፣ 17 እና 20 ዓመት የወንዶች አለ። ለምን ሴቶችስ ማደራጀት አልፈለጋችሁም? ያው ኢትዮ ኤሌክትሪክ በወጣቶች በታዳጊዎች የሚያምን ነው፣ ቀድሞም የሚታወቅ ነው። ይሄ በሴቶችስ እቅድ የላችሁም?
ባለፈው ቅዳሜ አንድ ሬዲዮ ጣቢያ እየጠየቀኝ ነበርና ከዚህ ከማፍረስ ጋር በተያያዘ እኛ እንደውም ያለውን ይዞ መቀጠል ብቻ ሳይሆን ምናምነው ታዳጊዎችን በማፍራት ላይ ነው። ታዳጊዎችን ማፍራት ደግሞ ማለት ለወንዶች ተብሎ ተለይቶ የተቀመጠ አይደለም። በሁሉም መስክ ታዳጊዎችን ማፍራት ያስፈልጋል። በእግር ኳስ መስክ ብቻም አይደለም፣ በአትሌቲክስም፣ በጠረጴዛ ኳስም፣ በብስክሌትም። ስለዚህ በሴቶች እግር ኳስም ለታዳጊዎች እድል መሰጠት አለበት። ታዳጊዎች የተለየ ነገር እያሳዩን ነው። እኛ እንደው ተአምራዊ ነገር ሰርተን ተአምራዊ ነገር አድርገን አይደለም። የቤተሰብ ቀን ሲከበር
እሱንም ወደ በኋላ እናነሳዋለን።
በልዩ ሁኔታ ያየነው ነገር ምንድን ነው? ለኛ ታዳጊዎች እድል ከሰጠናቸው፣ ትኩረት ከሰጠናቸው እጥፍ ድርብ አድርገው ውጤት ሊያመጡ እንደሚችሉ አሳይተዋል። ታዳጊዎቻችን ለዚህ ምስክሮች ናቸው። ከ13 ዓመትም ከ15 ዓመትም ከ17 ዓመት በታችም በአንድ ዓመት ጊዜ ውስጥ እንደ ቅድም እንዳልኩ በጣም ልዩ ፍላጎት ነበረን። በጣም ልዩ ድጋፍ እያደረግን ነበር። ግን የኛ ፍላጎትና ድጋፍ በተለየ ሁኔታ እነሱ ውስጥ ገብቶ እነሱ ውስጥ ያለውን ነገር ያለውን ሁሉ አውጥተው ጠንክረው ሰርተው ተግተው ሰርተው ይሄን ውጤት አምጥተዋል። ይሄ ውጤት ደግሞ ለኢትዮ ኤሌክትሪክ ስፖርት ክለብ ብቻ አይደለም፣ ለሀገር ነው። ቅድም እንዳልኩ ወደ ሀገር መሄድ ነው።
ስለዚህ በሴቶችም ትቀጥሉበታላችሁ።
በሴቶችም ምናልባት እንደው እስከ 13 ዓመት በታች እንሄዳለን እንኳን ባንል ቢያንስ ቢያንስ በተወሰነ መልኩ ከ20 ዓመት በታች ላይ ሆነው ወይ ከ23 ዓመት በታች ሆነው በዋናው ቡድን ውስጥ ሊታዩ የሚችሉበትን ሁኔታ ማመቻቸት አለብን የሚል ሀሳብ አለን። ያው በቀጣይ የምናየው ነው። ቅድም ካልኩህ ጋር የያዝናቸው ነገሮች አሉ። በቀጣይ እንግዲህ በቅርብ ቀናት እዛ ውስጥ የሚካተት ነው የሚሆነው።
በቀጣይ ውሳኔዎች ላይ